አትናቴዎስ የተወለደው በግብጽ እስክንድሪያ ሲሆን ሐናፊ ከሚባል የአሕዛብ ነገድና ከአራማውያን ተወላጅ ነው። ቅዱሱም የክርስቲያን ልጆች የሆኑ ሕፃናት እርስ በርሳቸው ሥርዓተ ቤተ ክርስቲያንን እየሰሩ ከእነርሱም ውስጥ ዲያቆናትን፣ ኤጲስቆጶሳትን እየሰየሙ ሲጫወቱ ሲያይ ደስ ተሰኝቶ ከእነርሱ ጋር ይጫወት ዘንድ ለመናቸው። እነርሱ ግን አረማዊ ነህና ከእኛ ጋር አትጫወትም አሉት። እሱም ክርስቲያን እሆናለሁ አላቸው። በዚህ ደስ ተሰኝተው በሊቀ ጳጳስ አምሳል አደረጉት። ከታቹም ወንበር አድርገው ይሰግዱለት ጀመር። በዚያን ጊዜ ሊቀ ጳጳስ አባ እለእስክንድሮስ በዚያ አለፈ። የክርስቲያን ልጆች ሲጫወቱ ባያቸው ጊዜ ይህ ሕፃን ከፍ ከፍ ያለችና የከበረች ሹመትን ይሾም ዘንድ የተገባ ነው ሲሉ ትንቢት ተናገሩለት። አባቱም በሞተ ጊዜ እለእስክንድሮስ ወስደው የክርስትናን ጥምቀት አጠመቁት። የሚገባውን መንፈሳዊ ትምህርት ሁሉ በልቦናው ላይ ቀረጹበት። ከዚህ በኋላ ድቁናን ሾመው እንዲያስተምር አዘዙት።
ዘገብራ ለጽድቅ ጻድቅ ውእቱ ዘያከብር ሰንበታ።
ቅዱስ አትናቴዎስ ሊቀ ድቁናን በተሾመበት ወራት አርዮስ ቤተ ክርስቲያንን በመረበሹ ኒቅያ ላይ 318 ሊቃውንት ሲሰበሰቡ ጸሐፊ አድርገው ቅዱስ አትናቴዎስን ሾሙት። በጊዜው በዕድሜ ትንሽ የነበረው አትናቴዎስ አርዮስን ተከራክሮ ረታው፣ ምላሽ አሳጣው። ከሊቃውንቱ ጋር ሆኖ ኢየሱስ ክርስቶስ አምላክ ወልድ አምላክ እግዚአብሔር መሆኑን በአደባባይ መሰከረ። አባ እለእስክንድሮስ ባረፉም ጊዜ አትናቴዎስ የአሌክሳንድሪያ ሊቀ ጳጳስ አድርገው ሾሙት። አባ ፍሬምናጦስንም የኢትዮጵያ የመጀመሪያ ጳጳስ አድርጎ አባ ሰላማ በማለት የሾመው ቅዱስ አትናቴዎስ ነው። ጻድቁ ንጉሥ ቅዱስ ቆስጠንጢኖስ በሞተ ጊዜ አርዮሳውያን ቅዱስ አትናቴዎስን ሲያንገላቱት፣ ሲያሳድዱትና ሲመልሱት ኖሩ። አርዮስም በድፍረት ከ7 ቀን በኋላ ቤተ ክርስቲያን ገብቼ ቀድሳለሁ አለ። በዚያም የነበሩ ጳጳሳት ሰባቱን ቀን እግዚአብሔር ቤቱን ያጸዳና ይጠብቅ ዘንድ ጸለዩ። በሰባተኛውም ቀን አርዮስ ወደ ቤተ ክርስቲያን ሲመጣ ተቀጽፎ ሞተ። ቅዱስ አትናቴዎስም ወደ አሌክሳንድሪያ ተመለሰ። ይህ አባት የሹመቱ ዘመን 47 ሲሆን 15ቱን ግን በስደት ነው ያሳለፈው። በስደትም ወደ ሮም፣ ፈረንሳይና በላይ ግብጽ ተቀምጧል። በዘውትር ጸሎት ላይ የሚገኘውን የሃይማኖት ጸሎትም የደረሰልን ቅዱስ አትናቴዎስ ነው። ቤተ ክርስቲያናችንም የቅዱስ አትናቴዎስን በዓለ ዕረፍት ግንቦት 7 ቀን ታስባለች። ለእግዚአብሔር ምስጋና ይሁን፣ እኛንም በዚያ አባት ጸሎትና ምልጃ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።